የተወለደችው በጅማ ከተማ ቢሆንም ትምህርቷን በአዲስ አበባ ከተማ ተከታትላለች። ዛሬ የወጣትነት ዕድሜ ክልል ተሻግራ ባለትዳርና የሁለት ልጆች እናት ብትሆንም ለስራ ያላት ሞራልና ቅልጥፍናዋ ገና በአፍላ የወጣትነት ዕድሜ ክልል ውስጥ ያለች አስመስሏታል። ከዛሬ 15 ዓመት በፊት ወደ ስራ ዓለም ተቀላቅላ በተለያዩ ቦታዎች ላይ በተመረቀችበት የትምህርት ዘርፍ በቅጥር ሰራተኝነት ሰርታለች። ተቀጥሮ ከመስራት ባለፈ የራስን ስራ ፈጥሮ መስራት አዋጭና የተሻለ አማራጭ መሆኑን ገና በለጋነቷ የተረዳችው ስራ ፈጣሪዋ በቀዳሚነት በልቧ የሰነቀችውን ህልሟን እውን ለማድረግ አጋዥ ሊሆናት የሚችል ተቋም ፍለጋ ማማተር ጀመረች። ድንገት ወደ ጆሮዋ የደረሳት መረጃ ልብን የሚያሞቅ፣ ተስፋን ይበልጥ የሚያለመልም ነበር። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር እንደ እርሷ ላሉ ብዙ እንስቶች የህልማቸው ድልድይ ሆኖ ለስኬት እንዳበቃቸው፣ እሷም ትክክለኛ የህልሟ አጋር ወደ ስኬት የሚያደርሳት መሰላል መሆኑን በመገንዘብ ጊዜ ሳትሰጥ አዋጭ ላይ በአባልነት በመመዝገብ፣ በመቆጠብና ዓላማ ይዞ በመበደር ጠንክሮ በመስራት የልጅነት ህልሟን እውን ማድረግ ችላለች። የዛሬዋ የስኬት ማህደር እንግዳችን ወይዘሮ ራሔል ታዬ ዛሬ ለደረሰችበት ስኬት አዋጭና ቤተሰቦቿ ከፍ ያለ እገዛ የነበራቸው መሆኑን በነበረን ቆይታ አጫውታናለች። ትከታተሉ ዘንድ ጋበዝናችሁ።
ስሜ ራሄል ታዬ ይባላለሁኝ። የተወለድኩት ጅማ ከተማ ነው። ግን ራሴን ያው ሳላቅ በ2 ዓመቴ ወደ አዲስ አበባ ቤተሰቦቼ በስራ ምክንያት ወደዚህ ስለመጡ ወደዚህ መጥቻለሁ። ከዛ ከመጣው ጊዜ ጀምሮ ያደግኩት ቀጨኔ መድኃኔዓለም ቤተ ክርስቲያን አካባቢ ነው። የመጀመሪያ ደረጃ ትምህርት ቤት ቤተልሔም primary school ተምሬያለሁ። ከዛም ቀጥሎ high school ሁለት high school ኦችን ጎብኝቻለሁ። ዘጠነኛና 10ኛ ክፍልን ድልበር secondary school እንዲሁም preparatory ን ደግሞ በቀድሞ ስሙ እቴጌ መነን አሁን ደግሞ የካቲት 12 የ preparatory class ኤን አጠቃልዬ መንግስት በሰጠው የዩኒቨርሲቲ መግቢያ ፈተና በምዘናው መሰረት ተመዝኜ ወደ አዲስ አበባ ዩኒቨርሲቲ College of Commerce እዛ ገብቻለሁኝ። እዛ ለ3 አመት accounting department ላይ ሳጠና ቆይቼ ከ3 አመት በኋላ ወይንም በ2000 ሚሊኒየም ላይ በ accounting BA ዲግሪ ከ commerce ወስጄ ትምህርት ጨርሻለሁኝ። ልክ እንደወጣሁ እንግዲህ አንድ ወር አካባቢ የማንኛውም ተማሪ እንደሚቀመጠው ቁጭ ብያለሁ ስራ እየፈለግኩኝ። ሐምሌ 19 ተመርቄ ይመስለኛል 2001 ጥቅምት አካባቢ ሰንዳፋ ማዘጋጃ office ላይ የመጀመሪያ ስራዬን ጀመርኩኝ። እዛም ለ2 አመት ፋይናንስ ውስጥ በ general ledger ሰራተኛ ሆኜ 2 አመት አገልግያለሁ። ከዛም ደግሞ ከሰንዳፋ በኋላ እያልኩኝ ወደ አዲስ አበባ መጣሁኝ። ታደሰ ኢዴማ Coffee Export ቡና ላይ ብዙ ሰርቻለሁ። ታደሰ ኢዴማ Coffee Export ወይም ባርኮሜ Coffee Export የሚባል የ private company ውስጥ እዛም ለ2 አመት አገልግያለሁ። ከዛ በኋላ ያው እንደዛው ቡና ላይ ኃይለስላሴ አምባ የሚባል ድርጅት ለ4 አመት፣ ቀጥሎ አፍሪካን ብሪኬት የሚባል የውጭ ድርጅት ጋር አብሮ የሚሰራ ድርጅት ውስጥ ለ4 አመት ፋብሪካ ነው በ finance manager position እዛም ሰርቼ ከሱ በኋላ የተሻለ ነገርን በመፈለግ ምንድነው የተገደበ ጊዜ እንዳይኖረኝ ያው ተቀጥረን ስንሰራ ብዙ ጊዜ ከጠዋት 2 ሰዓት ወይም 2:30 እስከ 11 ሰዓት ስለሆነ ጊዜያችንን የምንሰጠው ያ ሰዓት ደግሞ የተለያዩ አማራጮችን ለማየት ስለማይመች በሚል ሁኔታ ስራዬን ወደ ትርፍ ሰዓት ወደ ተለያዩ ቢሮዎች አዙሬ ከሱ ድርጅት በኋላ full time ስራ አቆሚያለሁ ማለት ነው። ስለ ቤተሰብ ሁኔታ አሁን የፊታችን ጥቅምት 10 ዓመት ይሆነኛል። ከ10 ዓመት በፊት አግብቻለሁ፣ ባለትዳር ነኝ እና የሁለት ቆንጅዬ ቆንጆ ቆንጆ ባርካን ስንታየውና ሳሙኤል ስንታየው የሚባሉ የወንድና ሴት ልጆች እናት ነኝ። አዋጭ የገባሁበት ምክንያት ቅድም እንደነገርኳችሁ የመጨረሻው ስራዬ የነበረው office ውስጥ አምስት ሴቶች ነን ያለነው። ሴቶችን የሚያበረታታ ድርጅት ነው እና ሙሉ የ management አካሉ ሴቶች ነበርን።
እና ከነሱ group ውስጥ አንዷ የሆነችው ጓደኛዬ ብርሃን ለታ ትባላለች። እሷ ነች የጠቆመችኝ አዋጭ የሚባል ድርጅት እንዳለ፣ እንደሚያበድር፣ ጥሩ እንደሆነ፣ ከብዙ ነገር አንጻር ጥሩነቱን ገልጻ፣ even ከ interest አንጻር ከሌላው ጥሩ ነገር እንዳለው ነግራኝ ጠቁማኝ መቆጠብ የጀመርኩት በእሷ ተነሳሽነት ነው። ምንድን ነው፣ እንደምናውቀው salary ሲሆን well paid ብንሆንም ቀዳዳችን በዛው ልክ ብዙ ስለሚሆን ብዬ አምናለሁ እኔ። Hand to mouth ነው የሚሆነው እና የተለያየ ነገር ፕላን ስናደርግ ገንዘብ የመጀመሪያውን ድርሻ ይይዛል። በጣም አስፈላጊ ነው እና ገንዘብ ስለሚያስፈልገኝ ምንድነው ያው point ኡ ብድር ለማግኘት ነው የቆጠብኩት። ስለዚህ ምንድነው ማድረግ ያለብኝ የሚለውን ነገር ሳይ ገንዘብ ያስፈልገኛል። ስለዚህ አሁን ያለሁበትን ሱቅ ወይም ደግሞ ስራ መክፈት ሳስብ ያው ገንዘብ እፈልጋለሁኝ። በዛ ተነሳሽነት ወደ አንድ አመት ከምናምን ይመስለኛል፣ እርግጠኛ አይደለሁም፣ ቆጥቤ ከዛ በኋላ ነው የተበደርኩት። የተበደርኩት አስታውሳለሁ 170 ሺህ ብር አካባቢ ነው የተበደርኩት። 170 ሺህ ብሩን ወስጄ ምንድን ነው ያደረግኩት? ያው አሁን ያለውን የልብስ ሱቅ ነው የከፈትኩት በትንሹ፣ አሁን እንደዚህ ሳያድግ በትንሹ እሱን ከፈትኩኝ ሱቁን። ምንድን ነው ያደረግኩት? የመጀመሪያ ያው ከላዩ ላይ የሚሆነውን ነገር የቤት ኪራይ ምናምን አደረግኩኝና የቀረውን ብር ግብአት የሚሆነውን ነገር ያው የሴቶች ልብስ ቤትና ጫማ ነው። እሱን ለማምጣት ወደ ዱባይ ነው የሄድኩት የመጀመሪያው። ከዛ በኋላ እዚህ ካስመጪዎችም ከዚህም ከዛም እየተቀበልኩኝ እየሰራው በሱ መልኩ ነው ያለሁት እስካሁን ድረስ ማለት ነው። እና አሁን ላይ ምን ደረጃ ላይ ደረሰ ለሚለው ትራንስፖርት ምን ምን ተነስቶለት አስታውሳለሁኝ። በደንብ data ውም አለኝ። የ120 ሺህ ብር አካባቢ እቃ ነው ያስገባሁት። ሳስገባ 3 አመት ከምናምን ሆኖኛል ይህን ሱቅ ከከፈትኩኝ። እንደነገርኳችሁ ቀጥታ ብሩን ወስጄ ሱቁ ላይ ነው የዋልኩት። እንደፈለግኩ የቤቴን ነገር ሞልቼ፣ ልጆቼን አስተምሬ፣ ብዙ ነገር አውጥቼ ኖሬበት አሁን ላይ ሙሉ ካፒታሉ ቢሰራ 1,400,000 አካባቢ የሚሆን ካፒታል ያለው ሱቅ ሆኗል አድጎ። ያው ሱቅ እንደመሆኑ መጠን እስካሁን ድረስ አንድ ሰው፣ አንድ ልጅ አለች በስሬ፣ አንድ ሰው ነው ያለኝ። አሁን ላይ ስለ ስራ ሁኔታዬ accounting ኡን ከ50% በላይ በሚባል ደረጃ ትቼዋለሁኝ። በትርፍ ሰዓቴ የተለያዩ office ኦች ላይ እና year end ላይ የተለያዩ ትንንሽ company ዎች እንደያመጣጣቸው ከ partner ኦቼ ጋር ሆኜ ይዘጋለሁኝ። ስለዚህ ይሄ ወደ 60% የሚሆነውን full time እና ደግሞ በጣም ትልቅ የሚባሉ የ part time ስራዎቼን እየቀነስኩኝ ነው። ለምን ማተኮር አለብኝ ብዬ የማምነውም የምፈልገውም እዚህኛው ላይ ስለሆነ አሁን ወደፊትም የማስባቸው ነገሮች አሉ። በመጨረሻ ማለት የምፈልገው ምንድን ነው፣ የኛውን ጨርሼ next ደግሞ አሳድጌ ተበድሬ የማስባቸው ብዙ ነገሮች አሉ። አዋጭ እኔ እንጃ፣ እኔ በጣም ነው የምወደው። ለጓደኞቼም ስናገር በጣም በቃ ሁሉም ሰው እንዲገባ፣ ሁሉም ሰው እንዲያገኝ የምመኝበት ነገር ነው። ለምን እኔ ምንም አልጎደለብኝም። ያው በእርግጥ እግዚአብሔር ይመስገን አንዳንድ ጊዜ መውደቅም መነሳትም ሊሆን ይችላል። ለእኔ ግን መልካም ሆኖልኛል። ለሁሉም ጓደኞቼ እንዲቆጥቡ ከብዙ ነገር አንጻር ያለውን ጥቅማ ጥቅሞች እናገራለሁኝ። የአክሲዮን ሁኔታው ይመቸኛል። Interest ኡ በጣም ይመቸኛል። ለሴቶች ያለው ነገር ይመቸኛል። ጥሩ ያበረታታል። ብቻ አዋጭ ለእኔ እንግዲህ በአንድ ቃል ልግለጸው ብል በጣም ደጋፊ የደገፈኝ ነው። በቃ ከዚህ በላይ ምንም word የለኝም። ለምንድን ነው ወስጄ ምንም ሳልጎዳ በነፃነት ከዚህ ቀደም ብዬም ተናግሬዋለሁኝ። እንደ ልቤ የምፈልገውን ነገር አድርጌ በደንብ ተጠቅሜበታለሁኝ። ኖሬም የተሻለ ነገር ያው እንዳያችሁት ያለውን በካፒታል ደረጃም አድጓል። እንደውም ከኔ ከመጠቀም የተነሳ ጓደኞቼን አካባቢ ያሉትን ሰዎች በሙሉ ተጠቃሚ እንዲሆኑ 10 እና ከዛ በላይ የሚሆን ሰው እንዲቆጥብና የእድሉ ተካፋይ እንዲሆን ነግሬ አድርጌያለሁኝ። እና almost እኔ የማውቃቸው ሰው የራሴ group ኦች ጓደኞቼ እንዳለ አባል ነን።
ለምን የሆነ ጊዜ ላይ የሆነ ነገር ስንፈልግ የሚያግዘን ስለሆነ ብዙ ጥቅሞቹ እውነት ለመናገር በጣም የተሻለ ነገር አለው። አስገብተን የፍላጎት ቁጠባ ከሆነ መልሰን መውሰድ እንችላለን። እንደ ባንክ ነው። Share ስንገዛ yearly dividend ተካፋይ ነን። በሱ ተጠቅሜ ያለው ተበድረንም ምንድነው አክሲዮኑ ተደማሪ ነው። ብቻ ብዙ ብዙ ነገሩ ለእኔ ጥሩ ነው፣ ጥሩ ነው፣ ይመቸኛል። ጥሩ ሆኖ ነው ያገኘሁት።
ስሜ ማርታ ቢፋ ይባላል። በሳምባኪ ኮሌክሽን በ sales ነት ስራ ላይ እየሰራው እገኛለሁ። ሳምባኪ ኮሌክሽን የራሄል ሱቅ ነው። ልብስ ቤትና ጫማ ቤት ነው። እዛ ውስጥ ነው የምሰራው እና ስለ ራሄል የስራ ጥንካሬ ሪቾ በጣም የስራ ሰውና አላማ ያላት ሰው ነች። የእሷ የስራ ፍቅርና ፍላጎት እኔንም ስራዬን ወድጄ እንድሰራ አድርጎኛል። ራሄል ወደፊትም በጣም ብዙ ነገር ታስባለች። ማለት ሱቋን እንዴት አድርጋ ማስፋት እንዳለባትና እንዴት አብረን መስራት እንዳለብን ምናምን ሀሳብ ሰጠኛለች፣ እኔንም ታበረታታኛለች። የራሴን ስራ ጀምሬ እንድወጣ ማለት ከዚህ ስራ ወጥቼ ሌላ እንድቀጠር ሳይሆን የራሴን ስራ እንድሰራ አድርጋ ነው እንትን የምትለኝ እና ጸባይዋ ስብዕናዋም በጣም ደስ ይላል። ስለ አዋጭ ነግራኛለች። ሪቾ ማለት አዋጭ እንደምትቆጥብ ምናምን ነገር ቆጥባ ይሄንን ሱቅ እንትን እንዳለች በብድር ምናምን ነግራኛለች። እና የወደፊት አላማዋንም ደግሞ አዋጮች ማለት እንትን ይደግፏታል፣ እሱንም ነግራኛለች። እና እኔም በቃ ማለት ቆጥቤ ልክ እንደሷ የራሴ የሆነ ነገር እንዲኖረኝ እፈልጋለሁ። ከዛ በዚህ አጋጣሚ ደግሞ አዋጮችንም በጣም ነው የምናመሰግነው። የሪቾን የወደፊት አላማና ስራዋን እየደገፈላት ያለ እንትን ነው ድርጅት ነው። አዋጭ ሪቾን የራሄልን ስራ እየደገፈላትና ማለት ከዚህ የተሻለ ነገርም እንድታስብ እያደረጋት ስለሆነ እሷ በከፈተችው ሱቅም ደግሞ እኔም እዛ ስራ ላይ ተሰማርቼ ራሴን እንድችልና የራሴ የሆነ ነገር እንዲኖረኝ በቃ እያበረታታኝ ያለ እንትን ነው ተቋም ነው። እና በዚህ አጋጣሚ አዋጭ ቆጥቤ ምናምን የራሴን ስራ ለመክፈት እኔም ደግሞ ዝግጁ ነኝ።
ወደፊት ከአዋጭ ጋር ምን አስባለሁኝ? አሁን ያለኝን ነገር የተበደርኩትን ቀደም ብዬ እንደተናገርኩት ሁሉንም ጨርሼ ዘግቻለሁ። በቀጣይ የተሻለ ብር ወስጄ የማስባቸው ነገሮች አሉ። ሱቄን ማስፋፋት እፈልጋለሁ። Branch መክፈት እፈልጋለሁ። አሁን ያለኝ ሱቅ የሴት ነው። ለምሳሌ የህፃናት ሊሆን ይችላል። ሱቅ በሚባል ደረጃ እንደዛ ማስፋት እፈልጋለሁ እና service center የሆነ ነገርም መክፈት እፈልጋለሁ። እንደዛ አይነት ፕላንም አለኝ። የተለያዩ ሌላ ሌላ ቢዝነሶችንም አስባለሁ። ብቻ አንዱ ላይ የወሰንኩት ነገር ላይ በጣም እርግጠኛ ነኝ ከአዋጭ ጋር። እንግዲህ እኔ ስለ ብድር እውነት ለመናገር እኔም በፊት ጥሩ ነገር የለኝም ነበር። ምንድነው እፈራለሁ። ቢዝነስ up and down አለው፣ ወይ ማግኘት ወይ መክሰር ስለሆነ ለአዲስ ጀማሪዎች እርግጥ እውነት ነው ያስፈራል፣ ግን አይደለም። ምንድነው በትክክል የምንፈልገውን ነገር ወይንም የምናስበውን ነገር ጥሩ የሆነውን ነገር ፕሮጀክት አድርገን በትክክል ፕሮጀክቱን በትክክል ቀርጸን እንዴት ያዋጣናል calculate አድርገን የምንገባበት ከሆነ ብድር አትራፊ ነው እንጂ እኔ ምንም የሚከሰርበትን መንገድ አላየውም። አዎ ልክ ነው፣ risk መውሰድ አለብን። ያው የግድ የሰው ልጅ ደግሞ risk ካልወሰደ ማግኘት ስለሌለ እኔ በጣም አበረታታለሁ። ሌላ ደግሞ ምን እደግፋለሁ፣ በአንድ ጊዜ ከትልቅ ነገር መነሳት ሳይሆን ትንሹ ነገር ምናልባት ቅድም እንዳልኩት መውደቅ ቢኖር እንኳን እሱን clear ለማድረግ አይከብድም ትንሽ ሲሆን። ስለዚህ ከተወሰነ ነገር ተነስቶ ከፍ ወደሚለው ደረጃ የሚለውን ነገር አበረታታለሁኝ እኔ። ስለዚህ ብድር ምንም የሚያስፈራ ነገር የለም። ብቻ የምንሰራውን ነገር ማወቅ፣ ፍላጎታችንንና እኛ የሆነውን ነገር መፈለግ ነው። እንደዛ ብዬ አምናለሁ እና ጥሩ ነው በጣም። ብድሩ የተሰጠኝ ለ3 አመት ነው። አሁን ብድሩን ጨርሻለሁ። ይሄ ማለት ከ3 አመት በፊት ነው ሱቁን የከፈትኩት ማለት ነው። ብሩን ስወስድ እርግጠኛ ነበርኩኝ እንደማገኝ። ከ family business የሚሰራ ሰው ኖሮ ጓደኞቼ እንደዚህ ሆኖ አይደለም። እንዳልኳችሁ ቅድም ያንን ፋብሪካ ትተን ስንወጣ አምስታችንም ሴቶች ነበርን። አምስታችንም የራሳችንን ስራ የመስራት አላማ የነበረን ሴቶች ነበርን። ስለዚህ ተመካክረን ይሄ ቢሆን ይሄ ይሆናል ብለን ነው አንድ ላይ የወጣነው እና እኔ እንደምሰራ እርግጠኛ ነበርኩኝ። እርግጥ ብድሩን ከመውሰዴ በፊት በትንሹ ጀምሬ ነበር የልብስ ስራ። እዚህ እንዴት እንደሚሆን በጣም በትንሹ አይቼዋለሁ። ተበድሬ ደግሞ ብጨምርበት more የተሻለ ይሆናል ብዬ በተስፋ ነው። ያው ብዙ ነገር negative እያሰብን ከሄድን ጥሩ አይሆንም። እኔ እንደዛ ብዬ አምናለሁ እና እርግጠኛ ነበርኩኝ። ያው እግዚአብሔርም አላሳፈረኝም። አሁን እዚህ ላይ አለሁኝ። ደረጃዎች አስቀምጫለሁ እንደ ራሴ principle አድርጌ። መጀመሪያ አንድ ነገር እመኛለሁ። ያው ከምኞት፣ ከመፈለግ፣ ከመጓጓት አንድ ነገር ስለሚመጣ ከዛ ያንን ነገር እፈልገዋለሁ። እፈልገዋለሁ ማለት አረገዋለሁ ነው ብዬ አስባለሁ። እፈልጋለሁ፣ ለብዙ ጊዜ አስብበታለሁ በደንብ አድርጌ። ከዛ ግዴታ እስካረገው ድረስ አልለቅም። ጠንካራ ጎኔ ነው የምለው በጣም እለፋለሁኝ። Potential ኤን በደንብ መጠቀም እፈልጋለሁ። ምንድነው እንደሚታወቀው ያው በዚህ እድሜያችን ስለሆነ በደንብ መስራት ያለብን፣ እንደዛ ብዬ አምናለሁኝ። ስለዚህ የምፈልገውን ለማድረግ እስከ መጨረሻው ድረስ እሄዳለሁኝ። ሌላ ሁለተኛው ደግሞ risk taker ነኝ። Risk መውሰድ ግዴታ ነው ብዬ አምናለሁኝ። ምንድነው አንድ ለማግኘት ነው፣ አንድ ላለማግኘት ሊሆን ይችላል። ይሄ ግዴታ በቃ አይነቱ ስለሆነ ማለት ነው፣ ግዴታ ስለሆነ። ስለዚህ risk በወሰድን ቁጥር ብዙ ጊዜ አስበን አስተካክለን calculate አድርገን ከሆነ መውደቅ አይኖርም ብዬ አስባለሁ። ማመስገን የምፈልጋቸው ሰዎች እኔ አጠገብ ያሉ ሰዎች ሁሉም ደጋፊዎቼ ናቸው። ሁሉም ቤተሰቦቼ፣ ባለቤቴ፣ የባለቤቴ እህቶች እንዳሉ አጠገቤ ያሉ ሰዎች በሙሉ፣ ጓደኞቼ፣ እናቴ፣ ሁሉም ደጋፊዎቼ ናቸው። እኔ አንድ ነገር ብዬ discourage የሚያደርገኝ ሰው የለም። በጣም የረዳኝ ነገር እና ሁሉም ልክ ናት ብለው ያምኑልኛል። በዚህ በጣም ላመሰግናቸው እፈልጋለሁ።
አዋጭ አዋጭ የሁሉ።